ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሚዛን ሚዲያ ተከታታዮች፣ ፕሮግራሙ ሚዛን ወቅታዊ ላይ ነው የምንገኘው። በዛሬው ፕሮግራማችን መጅሊሱና መጅሊሱን የተመለከቱ ጉዳዮችን አንስተን ለመወያየት እዚህ ኡስታዝ መሐመድ ዘይኑን ጋብዣዋለሁ። አብራችሁን ቆዩ። ኡስታዝ፣ እንግዲህ ምናልባት በጣም crowded በሆነ ሰዓቶት ላይ ነው ወስጄ እዚህ ለውይይቱ የጋበዝኩት። እርስዎ አክብረው ስለመጡ እጅግ አድርጌ አመሰግናለሁ። ያው እንግዲህ ወደ ዛሬ ውይይታችን ስንገባ ትንሽ ከተገባበዝን ቆይተናል መሰለኝ፣ ወደዚህ ሚዲያ ትንሽ ቆየት ብለናል እና ወደ ጥያቄ ስገባ መጅሊሱ እንደው ላለፉት ላቆምንባቸው ወራቶች ውስጥ ያው ምን ተከሰቱ፣ ምን አሉ የሚለውን ነገር ብዙም መተን ስላልተወያየን እንደው ምን ባለፉት ጊዜያቶች ወራቶች ውስጥ የነበሩበትን መጅሊሱ የነበረበትን እውነት ምን ይመስል ነበር? የተከናወኑ ተግባራቶች ካሉ መልካም ምን ሊሆኑ ይችላሉ፣ መልካም ያልሆኑ ነገራቶች ያው ሊደመጡ ይችላሉ፣ ሊኖሩ ይችላሉ እና እንደው ምን አለፈ?
ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ከረጅም ቆይታ ጊዜ በኋላ ነው የተመለስነው ተመልካቾቻችን፣ እና ያው ረጅም ጊዜ ነው gap የነበረው፣ በተለያዩ ምክንያቶች ወደዚህ መምጣት አልቻልንም ነበረ። አላኩል ያህል አሁን መተናል። ሰፊ ክፍተት ነበረ። የመጀመሪያው መጅሊሱ የሚለው ጉዳይ ሲነሳ ኢትዮጵያውያን ሙስሊሞች ሁሌ የሚያስቡት አንድ ጥያቄ አለ። መጅሊሱ የሚባለው አሁን በኢትዮጵያ ሙስሊሞች ስር የሚጠራው መጅሊስ ተብሎ የሚጠራው አካል structure ኡ ራሱ የሙስሊም ማህበረሰብ ወይ መጅሊስን የሚመስል ነው ቢባል ከአገባቡ ጀምሮ ከዚህ በፊት በጣም ብዙ በተደጋጋሚ የተነጋገርነው ነገር አለ። ህገወጥ አገባብ ነው። ጠቅላላ ጉባኤ የለውም፣ የህዝብ ውክልና የለውም። ይሄ ድንገት አንዳንድ ሰዎች ይህን ቪዲዮ ሲያዩ መጅሊሱ ብለን ስንጀምር ያን ህገወጥ መጅሊስ ለማለት እንደሆነ እንዲረዱ ፈልጋለሁ። የመጀመሪያው አዎ፣ ይሄ ህዝባችን ሊረዳው የሚገባ ጉዳይ ነው። ጊዜ አምጥቶ ያስቀመጠው አካል አለ። መጅሊሱን የነባሩ ሙስሊምን ተቋም የተቆጣጠረ አካል በጉልበት በመሳሪያ ወላኪን ግን ይህ መጅሊስ ብለን ስንጠራው መጅሊስ ለማለት የምንፈልገው እሱን ለማለት ነው እንጂ ይህንን መጅሊስ እውቅና ሰተነው ምናምን አለ። መጅሊሱ ራሱ እውቅና እንደሌለው አሁን የምናያቸው ተግባራቶች ግልጽ ምስክር ናቸው። እና ከዛ ጊዜ በኋላ የተፈጠሩ ነገሮችን ስናይ መጅሊሱ በመጀመሪያ በሁለት አይነት የተከፈለ መጅሊስ አለ፣ ፌዴራልና አዲስ አበባ መጅሊስ። ያው ፌዴራል ጠቅላላ የፌዴራሉን የሁሉም ክልሎችን መጅሊስ የሚቆጣጠር አካል ነው። ሁለተኛ አዲስ አበባ ደግሞ እንደ ክልል አዲስ አበባ ከተማ ውስጥ ያለውን ነገር የሚከታተል ነው። ሁለቱንም ከፋፍለን ብናያቸው መጅሊሱ ከነበረበት ብሶበት ነው ያለው እንጂ ምንም የተሻሻለው ነገር የለም። ሰዎች እንደ አረዳዳቸው የተለያየ ስለሆነ የኛ ህዝብ ምንድነው መብቱን መጠየቅ አይችልም፣ ማሴር አይችልም። በቃ ይሄ የመሻይኹ መስመር የምንለው አንደኛ የሃይማኖት ጉዳይ አድርጎ ስለያዘው ነው ሰው እንጂ እንደነሱ የስልጣን የምናምን ጉዳይ ስላልሆነ። ስለዚህ መጅሊሱ ከዛ ጊዜ በኋላ ያለው ነገር እንደ ፌዴራል መጅሊስ ብንሄድ ያው በፌዴራል መጅሊስ ውስጥ የሀጅ ክንውን ተፈጽመዋል።
ምናልባት ከኔ ካቆምን አፎ ይበሉኝና ምናልባት ባለፉት ወራቶች ጊዜ ሲከናወኑ በጣም ብዙ ስሞታ ሲቀርቡ የነበሩት ይሄ መስጂድ ጉዳይ ነበር። ምናልባት ያስተውሉ ከሆነ ይሄ መስጂድ ተበጠበጠ፣ ይሄ መስጂድ ኮሚቴ ተቀየረ በሚል ኢማም ሲባረር ምናምን፣ ምናልባት ይሄን እንትን ካልንበት በኋላስ ያለ ለውጥ አለ ወይ?
ያው ልመጣ ነው ወደዛ። ፌዴራልና አዲስ አበባ ላይ ከፋፍለናቸው ብናይ ጥሩ ነው። ፌዴራሉ እንደ ኢትዮጵያ ሙስሊሞች ሁለንተናዊ ጉዳያቸውን ሊያስፈጽም በዓለም አቀፍ ደረጃ የሚንቀሳቀስ ተቋም ነበረ። ግን ከሰፈርና ከእድር ተቋም ያነሰ አፈጻጸም እየፈጸመ ነው የምናየው። የሀጅ አፈጻጸሙን ብንመለከት በጣም ብዙ ለአንድ ኢትዮጵያን ሙስሊሞች ያፈሩበት፣ እንዴት ሲባል ሁጃጆች በገፍ ሂደው ማለት ነው እዛ ምግብ ማያገኙበት፣ ድንኳን ማያገኙበት፣ ፍራሽ ማያገኙበት፣ still እንደዛ የሀጅ ጉዳይ በየትኛውም ዘመን ላይ ክፍተት ይኖራል። ቀድሞም በነበረው መጅሊስ ምግብ ማጣት የሆነ ቦታ ላይ፣ የዘንድሮ መጅሊስ ግን ሲጀመራል እስኪጨረስ ድረስ የሆኑ ጉልበተኞች ይዘውት ማለት ነው እንደፈለጉ ሲፈነጩበት የነበረው የሀጅ አፈጻጸም ነው የተካሄደው። ኢትዮጵያውያን ሙስሊሞች በጣም እንደውም እኔ እንጃ በዚህ ፕሮግራም እናንተም ጋብዛችሁ ብታቀርቡ ሀጅ ሂደው በጣም ቀልባቸው ተሰብረው የመጡ ብዙ ኢትዮጵያኖች አሉ። የአላህን ቤት ከብታቸውን ሽጠው ቤታቸውን ሽጠው ከየትም ተበድረው አላህን ለማስደሰት ወጥተው ማለት ነው። መጅሊሱ በእነዚህ ሰዎች ይቆምራል። እዛ ምንም አይነት እዚህ ግን በመጅሊስ ኮታ አበል ተከፍሏቸው የሚሄዱ ሰዎች ግን ባለ አምስት ኮከብ ሆቴሎች ቁጭ ብለው ሀጅ ሲፈጽሙ ነበር። ይሄ ምንም መጅሊሱ አለመሻሻሉ ወደ ታች እየሄደ መሆን ማሳያ ነው። ሁለተኛ ደግሞ ከዚህ ከመላው ከአራቱ አቅጣጫ ሲመጣ ሁጃጆች ሲሄዱ እድሜያቸው አልደረሱም ሂደው ይጠፋሉ ተብሎ የሚታሰቡ አካላት ደግሞ አሉ። ሂዶ የሚጠፋ አለ፣ በእርግጥም ይታወቃል፣ ግልጽ ነው። እነዚህ ሰዎች ማስያዣ ያስይዙ ነበረ። ዘንድሮ አሁን በትንሹ ማለት ነው ከ400 ከ300 እስከ 400 የሚሆኑ ሰዎች 150 150 ሺህ ብር አስይዘዋል። ይህም ብራቸው ከሀጅ ከተመለሱ ዙልሂጃ፣ ሙሐረም፣ ሰፈር እያለ 2 ወር አሁን ሞላው ብሩ። ቢመላለሱ የሚሰጣቸው የለም፣ የሚያናግራቸው የለም፣ ከበር ይመለሳሉ። ስለዚህ በተለያየ ዜና ዘገባዎች ሰምተውት ሊሆን ይችላል። ይሄ መጅሊሱ ፌዴራል መጅሊሱ ምን ያህል ወደኋላ እየተራመደ የሙስሊሙን ሁለንተናዊ ጉዳይ ከማስፈጸም ይልቅ ሰፈር ውስጥ ወርዶ ማለት ነው ተራ ጉዳዮች ላይ መዘፈቁ የሚያሳይ ነው። ወደ አዲስ አበባ መጅሊስ ስንመጣ ያው እንደ ከተማ የአዲስ አበባ ከተማ ነዋሪ እንደመሆናችን ደግሞ እኛም ያለንበት ከተማ መጅሊስ ደግሞ የአዲስ አበባ መጅሊስ የሚባለው ነው። ይህ መጅሊስ ባለፉት ጊዜያቶች እኛ ስናቆም የነበረው ምንድነው? ከተማው ላይ ሁሉንም በማሸበር ነው የምናውቀው። በ11ዱም ክፍለ ከተማ ያልታሰረ ሰው የለም፣ ኢማም የለም፣ እናት የለም። ይህንን በተለያዩ ዘገባዎች ሰዎች አይቶታል። አሁን ከዛ በኋላ የተፈጠሩ ብናይ ከዛ በኋላ ትንሽ በሽማግሌም ተመክረው ተው ተብለው በምንም ያቆማሉ የሚል ነበረ። ከዛም በኋላ ግን ቀጥለውበታል ይሄንን ነገር። ከዛ በኋላ በጣም ብዙ ኢማሞች እየታሰሩ ነው። ብዙ ኢማሞች ደሞዛቸው እየቆመ ነው። በአንድ ጉዳይ ብቻ መጅሊሱ አማካይ ነው ምናምን፣ ይሄ ጨዋታ ነው። ይሄ ህዝበ ሙስሊሙን ለመሸወድ የሚደረግ እንጂ መጅሊሱ የማን እንደሆነ የማንን ጉዳይ እንደሚያስፈጽም ህዝበ ሙስሊሙ ሁሉም ያውቃል። አሁን በዚህ 4ና 5 ዓመት ውስጥ በተለይ ደግሞ በዚህ 2 ዓመት ውስጥ ህዝበ ሙስሊሙ ስለ እስልምና መናገር ከብዶት ቤቱ ቁጭ ብሏል። መጅሊሱ ወደፊት ከመሄድ ይልቅ እኔ ስለ ከኔ ተቃራኒ የሆኑትን ሳላጠቃ ሳላጠፋ የሚል አስተሳሰብ ይዞ በየመስጊዱ ሽብር ሲፈጥር፣ ሰላሜ ቀጠና ላይ የነበሩ መስጊዶችን ሲያስረብሽ፣ በጣም የሚያሳዝነው ደግሞ ምንድነው? እስልምና አሳሱ ቁርአንና ሐዲስ ነው እና የዑለሞች ቀውል አለ እያለ ይሄዳል። ቁርአንና ሐዲስን የሚማሩ አካላትም በየክፍለ ከተማው እየዞረ መድረሳ እየዘጋ ነው። አንቢያ መስጂድ ተመልከቷል። ለኮሪደር ልማት ብሎ ትንሽዬ ኢትዮጵያን ሙስሊሞች ልማትን አይቃወሙም በፍጹም። ለምን? የኢትዮጵያ ግማሽ አካሉ ነው። ልማትን መቃወም ጤነኝነት አይደለም። ህዝበ ሙስሊሙ እያንዳንዱ ለጋራ ዓላማችን ነው። ለውጡ ኢትዮጵያንም ሙስሊሞችንም ያማከለ የሚመለከትም ነው እና የኮሪደር ልማቱ ሲመጣ በየአካባቢው ህዝበ ሙስሊሙ ደስ ብሎታል። ለምን? የእሱም ጉዳይ ስለሆነ ማለት ነው። እና አንቢያ መስጊድ ላይ የተደረገው ምንድን ነው? ትንሽ የሴንቲም ሲነካ ይህን ሰበብ አገኘ። በህገ ወጥ መንገድ ሰብሮ የገባ ኮሚቴ አለ። ምን አደረጋሉ? ሰባብሮ ተማሪዎችን በረንዳ ላይ አልጋቸውን፣ እቃቸውን የአላህን ቁርአን ሊያፍዙ የእስልምናን ጉዳይ አስፈጽማለሁ ብሎ ሰብሮ የገባው አካል አንቢያ መስጊድ ላይ ሰራው ነው። ሽማግሌ ቢለምነው የአካባቢ ዑለሞች ተሰብስበው ቢላ ኧረ እባካችሁ ቢባል አያገባችሁም፣ እኛ መድረስ አይደለም የሚያስፈልገን ሱቅ ነው የሚያስፈልገን የሚል አቋም ይዘዋል። ተማሪዎችን በትነው ማለት ነው። ከተለያዩ አገር ነው አሁን በሲኤምሲ የሚተዳደሩ።
Materialist ሆኗል
ይቻላል እንደዛ ማለት ያስደፍረናል። ለምን ሲባል የተቋቋመበት ዓላማ እስልምና ሆኖ እስልምና ብቻ መንፈሳዊነት ብቻ መንፈሳዊ ነው የመጀመሪያ ዋና cause ኡ መጅሊሱ መንፈሳዊነትን በኢትዮጵያ ሙስሊሞች ላይ ለማራመድ ነው። ከዛ የቢሮክራሲ ስራዎች አሉ፣ ሌላ ምሁራኖች የሚሰሩት ነው። ስለዚህ መጅሊሱ በእርግጥም ከመሻሻል ይልቅ ኢትዮጵያን ሙስሊሞችን በየአቅጣጫው ማሰቃየቱን ቀጥሏል። አሁንም ምንም የተለየ አዲስ ነገር የለም። አንዳንድ ቦታዎች ላይ ለውጥ አሉ የሚል ነገር ልንሰማ እንችላለን። ግን ይሄ ዝም ብሎ ፕሮፓጋንዲስቶች የሚሰሩት ከመጅሊስ ጥቅም ያገኙ ሰዎች አብዱልቃድር መስጂድ ብንወስድ ወደ ቃሊቲ ማለት ነው፣ እዛ ብንወስድ ምንድን ነው ያደረጉ? እዛ ሂፍዝ ማዕከል አለ። እዛም ሂፍዝ ማዕከል አረፋ ሰው የሚደሰትበት ቀን፣ ኸይር የሚሰራበት ቀን ነገ ነው አረፋ ሲባል ሌሊት ገብተው ሰብረው ምን ብለው ጀማ እንዳይገባ፣ ሁለተኛ ይህ የሂፍዝ ማዕከል እንደ ቁርአኑ እንዳይቀጥል አደረጉ። እስካሁኑ እየቀረ አይደለም ተማሪው። ጉዳዩ ጉልበተኛ ነን ብለዋል፣ ጊዜ እኛን የሰጠን ብለው እያደረጉ ነው ያለ። ስለዚህ መጅሊሱ ባለፉት እኛ በተለያየንባቸው ጊዜያቶች ከመሻሻል ይልቅ የኢትዮጵያ ሙስሊሞችን ችግር ፈቶ የኢትዮጵያ ሙስሊሞችን ጉዳይ አግባብቶ አቀራርቦ ልዩነቶችን ከመፍታት ይልቅ የባሰ ተጠላልፎ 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 ምናምን የማይሆን ችግር ውስጥ ገብቷል። የኢትዮጵያ ሙስሊሞች አሁንም እዛ ችግር ላይ ነው ያሉት እንጂ የተለየ አዲስ ነገር የለም። ቀጣይ እመጣበታለሁ።
እዚሁ ጥሩ ማብራሪያ ያደርጉልኝ ኡስታዝ። ለውጥ የለም ካሉት ጋር ተነስቼ ያው አንዳንድ እኔም ያው rumor ኦች እንደ ጭምጭምታ የምሰማቸው ነገራቶች አሉ። ምናልባት መጅሊስ ውስጥ internal የሆኑ ሪፎርሞች እየተሰሩ ነው። እነዛ ሰዎች መጅሊሱን liberalize የማድረግ የማከም ነገር እየሰሩ ነው የሚል ነገራቶች፣ ለውጦች እያራመደ ነው መጅሊሱ የሚል ነገር አለ። እስኪ እንዳንተ ግምገማ ስታየው እንደው መጅሊሱ ውስጥ ለውጦች አሉ ወይም ለውጦች እየመጡ ነው ብሎ ማለት የሚያስደፍር ነገር አለ ወይ? እስኪ።
ማሻአላህ፣ ይሄ የኢትዮጵያ ሙስሊሞች ሁሉም በየቦታው አዲስ አበባ ላይ በተለይ እየተባለ ያለ ቋንቋ ነው። ከብዙዎች የሚነሳ ነገር ነው። መጅሊሱ ቀዶ ጥገና ያስፈልገዋል። በምሳሌ ሳስረዳህ ማለት ነው። ሙሉ surgery ያስፈልገዋል። ግን አሁን እነዚህ እየተደረገ ያለው ደግሞ ምን አይነት፣ አንድ ሰው ሙሉ surgery ያስፈልጎት በ painkiller እንዲተኛ እንደማድረግ እንደዛ እየተደረገ ነው ያለው። ጊዜያዊ ማስታገሻ ነው እየተሰጠ ያለው እንጂ በፍጹም ምንም አይነት ሪፎርም አንድ ሁለት መስጊዶች አካባቢ ላይ አዲስ አበባ መጅሊስ ላይ ከውስጥም ከውጭም አብዮት ሲነሳ ይህን አብዮት እንዴት እናክሽፈውና ሌላ ደግሞ የመንግስት አካላት እነ ሰላም ሚኒስቴር፣ ሰላምና ጸጥታ አዲስ አበባ ላይ ምንም አይነት ሁከት እንዳይፈጥሩ የሚለውን በአምስት መስጊዶች ዙሪያ ላይ ምን ብሏቸዋል? ሂዱና እያንዳንድ የመስጊዶችን ችግር ከህዝቡ ጋር፣ መስጊድ ማለት የህዝብ ነው፣ የአካባቢ ህዝብ ነው። እኔ እመርጥልሃለሁ አይሰራም። በጣም ብዙ ሪፎርም ተደርጓል በህገ ወጥ መንገድ። ግን አሁን የተወሰኑ መስጊዶች አላስረክብም ያሉ መስጊዶች ነበሩ። እነዚህ መስጊዶች አናስረክብም ባለ መንግስት ጉዳዩን በማየት መጅሊስን በአጽንኦት ከተማውን እየረበሸ እንዳለ ተረድቶ ማለት ነው የመጅሊስን አካላት ጠርተው ስርዓት እንዲይዙ በሚል አቅጣጫ ሲሰጣቸው እነዚህን አምስት መስጊዶች አካባቢ ለማነጋገርና ችግሮቻቸውን ለመፍታት ተሞክሯል። ዘላቂ ችግር አይደለም፣ ጊዜያዊ ችግር ነው እየተደረገ ያለው። አሁን መጅሊሱ ቅድም እንዳልኩ ነው surgery ነው የሚያስፈልገው። ኢትዮጵያን ሙስሊሞች ከየአቅጣጫው ወጥተው የራሳቸውን የሚሉት ተቋም መመስረት አለባቸው እንጂ የሆኑ አካል ሸራተን ተሰብስቦ የሚከለክለው አይደለም። ስለዚህ አሁን ይሄ በየአካባቢው ላይ የሚደረገው የሚባለው አንደኛ ስራ አስፈጻሚ ተቀየረ ነው የሚሉን። አሁን ስንሰማ ዝም ብለን detail እናያለን። ስራ አስፈጻሚ ተቀየረ የሚሉ ድምጻችን ይሰማ ውስጥ የነበሩ ሰዎች ናቸው። አሁን ሁለት አካላት መጅሊስ ውስጥ ከገቡ በኋላ የጥቅም ሽኩቻ ውስጥ ላይ ተፈጥሯል። ይህን የጥቅም ሽኩቻ ለማብረድ የተደረገና የመንግስትን አቅጣጫ ተከትሎ ያደረጉት ለውጥ ነው። በእነዚህ መስጂዶች ላይ ራሳቸው የሰጡት እያስመሰሏል። ምንም ሰጥተው ተገደው ነው እያደረጉ ያሉት በእነዚህ መስጊዶች ዙሪያ ላይ ማለት ነው። አሁን ለእነዚህ መስጊዶች ህጋዊ እውቅና ሰጡ። ምሳሌ ለምን የነሳሪስ ሂክማ መስጊድ ችግር አይፈታም? ለምን የነ ኸውፈላ ችግር አይፈታም? ለምን የአሊ መስጊድ ችግር አይፈታም? የአሊ መስጊድ ችግር እስካሁን እየተፈታ አይደለም። እስካሁን ማለት ነው ረባሹ አካል አድፍቶ እየጠበቀ ነው። አሁንም ሁከት ለመፍጠር እንቅስቃሴ እያደረገ ነው። እዛ ሰው ተወግቶ ህይወቱን አጥቶ ነበር። ልጁ እስካሁንም ግማሽ አካሉ የማይሰራ ልጅ ነው ልጁ። ያን ሁሉ ፈጥሮ እንኳን ልበ ደንዳናነቱ የሆነ አካል ላይ በጣም ተጽዕኖ ይፈጥራል የሚባል ህዝብ አለበት የሚባል አካል ላይ ችግርን እንደተፈታ ተደርጎ አድርጎ ይቀርባል። በኒ አንዋር ምናምን ሲኤምሲ እንውሰድ። ወላኪን ለምን የነጠሮ ችግር አይፈታም? ሽሮ ሜዳ ኢማም አህመድ መስጊድ ችግር አይፈታም? እውነት ችግርን ለመፍታት እውነት የሙስሊሙ ችግር አስጨንቋቸው ከመጡ እነዚህ ስራ አስፈጻሚዎች ለምን የአሊ መስጊድን ችግር አይፈቱም? ለምን የተባረሩ ኢማሞችን ለምን ሪፎርም አይደል? እውነተኛ ለውጥ ነው። እውነተኛ ሙስሊሙን ያማከለ ሪፎርም ነው። ሌላው መቼ ነው? የተባረሩ ኢማሞች ወደ መንበራቸው ሲመለሱ። ባለፉት ጊዜያት ተመልክታችኋል። የፕሬዚዳንቱ አማካሪ ምንም ያባረር ነው ኢማም የለም ብሎ ሲቀጥፍ ነበር። ወላኪን ግን ኢማሞች እዚሁ ሚዲያ ላይ ቀርበው ከ15 ከ20 ኢማሞች በላይ ተባረናል፣ ተደብድበናል፣ ታስረናል ሲሉ ነበር። አሁንም ያ ነገር ቀጥሏል። ስለዚህ እቺ ሪፎርም የምትባለዋ ነገር የተወሰነ አካባቢን እንትን በማለት መንግስት ጋር ሰላም ፈጥረናል፣ ከሙስሊሙ ጋር ተስማምተናል፣ ሙስሊሙ አንድ ሆኗል የሚል አንድምታ ለማምጣት እንጂ እውነተኛ አንድነትን ለማምጣት፣ እውነተኛ ለውጥ ለማምጣት፣ እውነተኛ የሙስሊሙን ችግር ለመፍታት የተቋቋመ አይደለም። የሆነ ጊዜ ላይ ይቀየራል ብዬ አስቤያለሁ። ይህን ጉዳይ
አሁን ካሉኝ የመስጂድ ጉዳይ አንዳንድ መስጂዶች ሪፎርም ማድረጋቸው ምንም አይነት የሙስሊሙን ጥያቄዎች የማይመልሱ ከሆነ የሙስሊሙ ትግል ምን መምሰል አለበት? ሙስሊሙስ እንዴት ነው መታገል አለበት?
ያው ሙስሊሙ መታገል ያለበት አላማው አድርጎ መታገል ያለበት አንደኛ ይህ ተቋም በማይሆኑ ሰዎች እጅ ላይ ወድቋል። ይህን ተቋም ወደ ትክክለኛ እና ሀጅ መሐመድ ሳኒ ረህመቱላህ ዐለይሂ እንደመሰረቱት ማለት ነው። ይሄ መጅሊሱ ይሄ ውስጣዊ አኼራዊ ነገርን በሚገነቡ ዑለሞች እስኪቋቋም ድረስ ህዝበ ሙስሊሙ ትግል ማድረግ አለበት። ትግሉ ውስጣዊ ትግል አለ፣ የውጭ ትግል አለ፣ በየመስጊዱ የሚደረግ ትግል፣ በሁሉም አቅጣጫ ትግል አለ። እምቢተኝነት በራሱ ትግል ነው። ይህ መጅሊስ በትንሹ ከመጣ ጀምሮ በአሃዝ የሆነ ጊዜ ላይ አቅርቤዋለሁ እዚህ ሚዲያ፣ በትንሹ ከ680 ሰዎች በላይ ታስረዋል ለመስጊዳቸው በመቆማቸው ምክንያት፣ አስተሳሰባቸው በመለያቸው ምክንያት።
ይሄ በውስን ቦታዎች ብቻ ያለ ነው።
በውስን ቦታዎች ብቻ። መውሊድ ታከብራለህ? አላከብርም። ዱዓ ትቀበላለህ? አልቀበልም። ተወሱል ታረጋለህ? አላረግም። ቀላል በሆኑ ጉዳዮች ኢትዮጵያን ለዘመናት መውሊድ ማያከብር ሰው የኖሩበትን ነገር እንደ አዲስ አጠምቅሃለሁ በሚል አጠምቅሃለሁ እኔ የፈለግኩትን ካልተከተልክ፣ ብዙ ኢማሞች አዲስ አበባ ላይ እኮ ዱዓ ትተዋል፣ መውሊድ ትተዋል ፈርተው።
ምናልባት በዚህ አስተሳሰብ መጅሊሱ እንደ ተቋም አቁሞ ለትውልድ ዘላቂ የሚሆን አይነት ተቋም ማድረግ ይቻላል?
በፍጹም አይቻልም። አይተናል እኮ ከዚህ ቀደም እነሱ አሁን ጊዜ ሰጥቶናል ነው። ቀጣይ መጥቶ ሌላ አካል ሱፍያ የሚባለው አካል መጥቶ መጅሊስን ተቆጣጥሮ መውሊድ ማያከብረውን አካል አክብር ቢል ኢትዮጵያን ሙስሊሞች የሚያቆም ተቋም አይፈጠርም። ቁርአንና ሐዲስ፣ ኢጅማ፣ ቅያስ እነዚህ ነገሮች አሉ ዑለሞች ያስቀመጡት። ይህን ተቀብሎ በፈለገው መሄድ መብቱ ነው። ሰው ሁሉም ሰው የራሱ ዑለማ አለው። የሀሳብ ልዩነትን የሚቀበል መጅሊስ መፈጠር አለበት። እንዴት መውሊድ የሚያከብር ያከብራል። ከዚህ ቀደም ስንኖርበት እንደነው። ማያከብረው ደግሞ ሰላሙ ተከብሮ ይኖራል። እሱም የራሱን መስጊድ ይዞ ይኖራል። ይሄ መስጊድ ተከባብሮ አንድነትን በሚገልጽበት ቦታ ላይ አንድነትን እየገለጽ በልዩነቱ ተቻችለ መሄድ ይቻላል። ይሄ መጅሊስ ግን እያደረገ ያለው የመጨረሻ ልዩነቱን አስፍቶ ብነ ከዚህ በፊት በጣም ደጋግሜ ተናግሬዋለሁ። አሁንም ደግሜ የምናገረው በዚህ መጅሊስ አሁን ሪፎርም ስለሚባል በጣም እየገረመኝ ስለሆነ ነው። በፍጹም በቃ የሆኑ አካላትን ጥያቄ በመመለስ የኢትዮጵያን ሱፍዮች ችግር ወይ ኢትዮጵያ አህለ ሱና ወልጀማ የሚባለው ከመጅሊሱ የተባረረውን ተቋሙን የተነጠቀውን አካል ጥያቄ የመመለስ አድርጎ የማቅረብ አዝማሚያ አለ። አልተመለሰም። የአህለ ሱና ወልጀማ ጥያቄ ተመለሰ የሚባለው እያንዳንዱ በአስተሳሰብ የተባረረው ኢማም እስኪመለስ ነው።
ስለ ተቋሙ መዋቅርም በስነ ስርዓት ራሱን ገብቶ
contribute ሲያደርግ ነው እንጂ የሁለት መስጊዶችን የሶስት መስጊዶችን የሆነ መድረሳ ተቋምን ብቻ ጥያቄ በመመለስ የኢትዮጵያ ሙስሊሞችን ጥያቄ መመለስ አይደለም። ይሄ ለመንግስት፣ ለፕሮፓጋንዳ፣ ለአንዳንድ ሰዎች የተሰራ መሆኑን ያው ህዝበ ሙስሊሙ ሊረዳው ይገባል እንጂ ምንም አይነት ከልብ የመነጨ መጅሊሱን የመቀየር ሙስሊሙን የመጥቀም አንድነት የማምጣት አካሄድ አይደለም። ይሄ የሚሆነው መቼ ነው? ቅድም ያልናቸው ጥያቄዎች ሲመለሱ።
ምናልባት ቅድም ኡስታዝ ሲያነሱት ተቋሙ ያው politically interfere ተደርጎ ነው መጀመሪያ ላይ ያው እነዚህ ሰዎች ወይንም አሁን መጅሊሱ እየመራ ያለው አካል የገባው ያው ህጋዊነቱ legitimacy ው አልጸደቀም በኢትዮጵያ ሙስሊሞች ዘንድ የሚል አንስተውልኝ ነበር እና ምናልባት ያው አሁንም የዚህ ጉዳይ እንትኑ ተሽከርክሮ ወደ መንግስት የሚመጣ ይመስለኛል። ምክንያቱም የሙስሊሙ አንድነት የሙስሊሙ ሰላም ለሀገር በጣም ትልቅ አበርክቶ ያለው ይመስለኛል። ለምሳሌ ከአዲስ አበባ ከተማ ላይ የሆነ መስጂድ ተበጠበጠ ሲባል መንግስት ላ ነገር ለማብረድ በጣም ብዙ resource ያባክናል። ፖሊስ የሆነ ቦታ ላይ ሰላም መጠበቅ የነበረበትን ኮንትሮባንድ ሊገባ የነበረውን ነገር ያንን control ለማድረግ የሚያወጣውን ሰዓት እዚህ ጋር ይፈጅበታል። እዚህ ጋር ሌላ mission ስለሚሰጠው ማለት ነው። እና ይህንን ጉዳይ መንግስትስ ከዚህ በኋላ አሁንም ይሄ ተቋም ለሀገር በሚበጅ መንገድ ምናልባት ሙስሊሙን እንደ ዜጋ እንትን ብሎ የማስተካከል ስራስ ከመንግስት ምን ይጠበቃል? ምናልባት ከዚህ በኋላም ያው ጉዳዩ ይሄ መጅሊስ ሙስሊሙን አሳትፎ መፍታት ካልቻለ ሊመጣ የሚችለው ወደ መንግስት ነውና መንግስትስ ምንድን ነው ሊያደርግ የሚችለው?
እነዚህ crisis ኦች በጠቅላላ ኢትዮጵያ ሙስሊሞች ላይ የደረሱ ያሉ crisis ኦች፣ ስቃዮች፣ እስሮች በጠቅላላ ለሚመለከተው የመንግስት የፍትህ ተቋማት በተለያዩ አካላት እየቀረበ ነው። ጉዳዩ በመንግስት ተይዟል። ይህን ጉዳይ solve ሊያደርጉ የሚችሉ አካላት ኮሚቴዎች ተዋቅረዋል። እንደ አዲስ አበባ፣ እንደ ኦሮሚያ፣ በሁሉም አቅጣጫ ደቡብም፣ ሰሜኑም በሁሉም አካባቢ ተዋቅሯል ኮሚቴ። መንግስት ቁጭ ብሎ ኢትዮጵያ ሙስሊሞች የነበሩበትን ከዚህ በፊት አሁንም ያሉበትን አይቶ ትክክለኛ ህገ መንግስቱ በሚፈቅደው እነዚህ አካላት ህገ መንግስቱ በነፃነት የትኛውን የማምለክ መብት አላቸው። ተቋም እስከ መመስረት ደረጃ ማለት የራስን ተቋም በራስ እስከ መመስረት መብት አለው ሙስሊሙ፣ መታወቅ ያለበት። ስለዚህ መንግስት ማድረግ ያለበት ከየትኛውም አካል ጉዳዩን እጁን አውጥቶ ምን እየተፈጠረ ነው መጅሊስ ውስጥ፣ መጅሊሱ በእርግጥ የሃይማኖት ተቋም ነው። ምን እየተከሰተ ነው? መስጊዶች ላይ የሚነሳው ረብሻ፣ መስጊዶች ላይ የሚነሳው አምባጓሮ ምንድን ነው አላማው? ማን ነውስ የሚቆሰቁሰው? ሰላምስ ከተማው ላይ እንዲጠፋ? አዲስ አበባ እኮ የአፍሪካ ዋና ከተማ ናት ይባላል። እንዲሁም የትላልቅ ዲፕሎማቶች ማረፊያ ናት። ትልልቅ አፍሪካ ላይ፣ Europe ላይ እንዲሁም ኤዥያ ላይ የሌሉ ትልልቅ መስሪያ ቤቶች ያሉበት ከተማ ናት እኮ። እቺ ከተማ ምን ትፈልጋለች? ሰላም ትፈልጋለች። እቺ ከየትኛውም ጊዜ በላይ መረጋጋት ትፈልጋለች። ስለዚህ ይህን ነገር ያጠፋው ማን ነው የሚለውን መንግስት በአሁኑ ሰዓት ክትትል እያደረገ ነው። እና መንግስት መውሰድ ያለበት ቀጣይ የሙስሊሙን መብት ህገ መንግስቱ በሚፈቅደው መንገድ የዚህ የአህለ ሱና ወልጀማውን ጥያቄ በማድመጥ
ችግሮቹ ጠርቶ ማናገር የለበት መንግስት ምናልባት ተገፋሁ የሚለው አካል
አለበት። መንግስት ጠርቶ ማናገር ነበረበት። ግን በዚህ በኩል ያለውም አካል ትንሽ የተወሰነ የመሰባሰብ የምናምን ችግር ነበረበት። አሁን ግን ኢንሻአላህ በዚህ ነገር ላይ ጀማ ተዋቅሮ፣ ኮሚቴ ተዋቅሮ፣ አቤቱታ የሚያቀርብ እስከ ጫፍ ድረስ የሚሄድ ኮሚቴ ተዋቅሯል። እንደ አዲስ አበባም፣ እንደ ኦሮሚያም፣ እንደ ደቡብም፣ እንደ ሰሜንም፣ እንደ ምስራቅ፣ እንደ ሁሉም ተዋቅሯል። በአራቱም አቅጣጫ ማለት ነው። እነዚህ አካላት ከመንግስት ጋር ንግግር እያደረጉ ነው። ግን መንግስት ሃይማኖት ላይ ጣልቃ እጁን ይክተት አይደለም። ግን ከዚህ ቀደም ማለት ነው ህግና ስርዓትን የማስከበር ግዴታ አለበት። እነዚህ ሙስሊሞች ተበድለናል ካሉ ማን የበደላቸው? ለምንድን ነው የተበደሉት? ፍርድ ቤት አካባቢ ምን እየተሰራ ነው? ይህን check አድርጎ መንግስት ህጋዊ ማያዳግም እርምጃ ሊወስድና እነዚህም ዜጋ ናቸው። አሁን ተበደለን የሚታሰረው አካልም የኢትዮጵያ ነው ዜጋ ነው። ስለዚህ የዚህን አካል ስሞታ ወይም አቤቱታ አድምጦ መፍትሄ ሊሰጥ ይገባል የሚል አንድምታ ነው ያለው።
ኡስታዝ ያው አሪፍ ቆይታ ነው እያደረጉልኝ ያለው። ከዚህ ቀደም የነበረው መጅሊስ በጣም ልፍስፍስ፣ በጣም ደካማ የሚሉ በተደጋጋሚ ያው ከዚህ ቀደም በነበሩ በተለያዩ ሚዲያዎች ያው ስናደምጠው የነበረ እና ይሄኛው መጅሊስ ደግሞ ሲመጣ በጣም ብዙ progressive የሆኑ ለውጦች የኢትዮጵያ ሙስሊሞች ምናልባትም ከዚህ በኋላ አንድም ችግር አይነካቸውም የሚል አይነት እንትኖች ዲስኩሮች ስንሰማ ነበረ። በሁሉም በሁለንተናዊ ዘርፍ እንትን ይላሉ የሚል ነበር እና እንደው በእርሶ ግምገማ አሁን ያለው መጅሊስ ጠንካራ ነው ወይንስ ደካማ መጅሊስ ነው? ምክንያቱም ከገባ ጀምሮ ያየናቸው የተመለከትናቸው የሰራቸው ፖሊሲዎቹም የራሱን ፖሊሲዎች ስላሉት ከነዚህ አንጻር ስለሆነ ተነስተን የምንገመግመው ይህ መጅሊስ እንደው ቁመናው ሲያዩት ጠንካራ ነው ወይስ እንዴት ነው? ሙስሊሞችን ሊመጥን የሚችል ማለት ነው።
አዎ፣ ይሄ መጅሊስ በጣም የሚገርም ነው። እንደውም ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩ ቀርኒ ቆሮኒ ሱመ ለዚነ የሉነሁም ሱመ ለዚነ የሉነሁም ይላሉ። ምርጥ ዘመን ብሎ ማለት እኔ ያለሁበት ዘመን ነው። ያ ወርቃማ ትውልድ እነ ሰይድና አቡበከር፣ እነ ሰይድና ዑመር፣ እነ ሰይድና ዑስማን፣ ተአምረኛው ትውልድ ማለት ነው። ከአላህ ጋር የነበራቸው እንትን ከዛ ሱመ ለዚነ የሉነሁም ከዛ እያለ እያለ እየደከመ ይሄዳሉ። ስለዚህ የተሻለ ተቋም ይመጣል ብዬ አላስብም። አንደኛ ይሄ በሶስት አይነት መንገድ ብናየው የተሻለ ነው ብዬ አስባለሁ። አንደኛ ይሄ እነ ሙፍቲ በጋራ 50-50 ተብሎ የነበረው መጅሊስ አለ፣ ህገወጥ እንትን የተደረገበት ሰበራ የተደረገበት መጅሊስ ማለት ነው። ሁለተኛ ደግሞ ከዛ በፊት የነበረው ህጋዊ እውቅና ያለው የሁሉም ከተሞች የሁሉም ሀገራት ጉባኤ ያለው የነሸ መሐመድ አሚን መጅሊስ ደግሞ አለ። በነሸ መሐመድ አሚን ጊዜ መጅሊሱ የሚታማባቸው ነገሮች ሊኖሩ ይችላሉ፣ ድክመቶች ማለት ነው።
ሰራተኛ በዘመድ ነው የሚገባው፣ መጅሊሱ ለሃይማኖት አልተቋቋመም፣ የመንግስት ተላላኪ ሆኗል ምናምን whatever ብዙ ነገር ይባልበታል። እኔ በዛ ዘመን ስለ መጅሊስ ብዙ አላቅም፣ ግን በመስማትና በማየት እናውቃለን። ወላሂ በዛ ዘመን እስልምና የነበረው ግርማ ሞገስ በዛ ተዋረደ በምንለው ዘመን አሁን እስልምና እኔ መጅሊሱን እንደ መጅሊስ የሚያስብ ሙስሊም አለ ብዬ አላስብም። የመጨረሻ ቁመናው ተገፎ፣ ግርማ ሞገሱ ተገፎ፣ የአንድና የሁለት የሶስት ሰዎች በቃ ማዘዣ ግቢ ይሆናል። ግቢው የውስን ግለሰቦች መፈንጫ ነው። እስቲ ከሃይማኖት ተቋምነት ወጥቶ ተቋሙ መኪና በመጅሊስ ወረቀት ያስገባል ተቋሙ ማለት ነው። እና የኤሌክትሪክ መኪና አስገብተዋል። ተቋም ግለሰቡን አልናገርም፣ ወላኪን ምን ያህል እየተፈጠረ ያለው ነገር በመጅሊስ ተቋም መኪና ይገባና ሁለት ግለሰቦች ጸብ ይፈጥራሉ። መኪናውን እኔ ነው የምወስደው፣ እኔ ነው የምወስደው፣ ኃይለኛ ጸብ፣ ረብሻ፣ ሽምግልና እስኪገባ እዛ ውስጥ እስኪጋደሉ ድረስ ማለት ነው። የኢትዮጵያ ሙስሊሞች ተቋም ውስጥ በመኪና ጸብ የሚፈጥሩ ሰዎች። መጅሊሱ ከመጣ በኋላ እኮ ስለ መንፈሳዊነት ህዝቡ ማሰብ ትቷል እኮ። ይሄ መጅሊስ ከመጣ በትንሹ ማለት ነው ከ40 በላይ መሰረት ድንጋዮች ተጥለዋል። መጅሊሱ አሁን ይሄ ከመጣ በየሀገሩ የፕሮፓጋንዳ ልክ ሙፍቲ እንደወረዱ በየሀገሩ እየዞሩ መሰረት ድንጋይ ነበር መጣል እንትኑ ዘመቻው ፋሽኑ። በቃ ኢትዮጵያ ሙስሊም ተነሳሳ፣ እነዚህ ሰዎችማ እውነትም ይሰራሉ፣ አቅም አላቸው፣ እነዚህም እስካሁን ተበድለናል። አንዱም መሰረቱ ድንጋይ ራሱ እየጠፋ ነው። ለምሳሌ ለአብነት ልንገርህ፣ አፍሪካ ህብረትን ፕሬዚዳንት የተባለው ሰውዬ፣ የተመረጠው ሰውዬ የፌዴራል መጅሊስን የሚመራው አካል እዛ ለፕሮፓጋንዳ ሄዶ ነበር አፍሪካ ህብረት ግቢ። ሙፍቲ ናቸው እንዳይሰራ ያደረጉት በስም ስያሜ ጎሳ ብዙ ነገር ተባለ። ከዛ እዛ ንግግር ሲያደርግ በወር ውስጥ እንሰራዋለን ይህንን ተቋም ነው ያለው። መጅሊሱ ምን ያህል ወደኋላ እየሄደ corruption ሁላ አለ፣ ሙስና አለ። አንደኛ ለአፍሪካ ህብረት ወይ ነጃሺ ለሚባለው መስጂድ መጅሊሱ የራሱን ገጽታ ግንባታ ሙፍቲ በወረዱ ማግስት ነው ኢማም አስወጥቶ፣ ኢማም ኻጢብ የነበረን ኢማም አባሮ ያሲን ኑሩ ነው ኹጥባ የሚያደርገው። ኢማም አባሮ፣ ኢማም የአላህን ቃል የሚናገርህን አባረህ አንተ ቆመ ስለ አላህ መናገር ይሽ ይሄ የፖለቲካ ዲን የተጣረሰ አካሄድ ነው።
ሃይማኖቱን የተጣረሰ ማለት
ጉልበት ስላለ አባረኸው እሱ ሚንበር ላይ መቆም አይፈቅድም እስልምና።
ምናልባት በዒልም ተወዳድሮ ምን ብሎ
ይቻላል። እስልምና ያስቀመጠው እንትኖች አሉ፣ መስፈርቶች አሉ። ያን መስፈርት አሟልተህ ከሆነ ምንም ችግር
አሁን ያሲን ኑሩ እንደዛ አሟልቶ ነው የመጣው?
አይደለም። በቃ ያ ቦታ ላይ እሱ መረጠ። Future አስቦ ነው መስጊዱ በጣም ዘመናዊ ሲሆን ምናምን ሲሆን የራስን የዲፕሎማቶች ሲመጡ የፖለቲካ ገጽታ ግንባታ ለመስራት ነው አንደኛ። እና እኔ ብዬ ማስበው አንደኛው ምንድን ነው፣ አንደኛው ማስበው ምንድን ነው፣ የአፍሪካ ህብረት ዲዛይኑ ጀምሮ ከዲዛይኑ አንድ ዲዛይን ተሰርቶ መስጊድ አይመስልም ብሎ ህዝበ ሙስሊሙ አለ። ያ ሰው ያን ዲዛይን ሲሰራ እንዴት እንደሰራ አርክቴክቶቹ እነሱ ራሱ ያውቃሉ። ውድቅ አድርገነዋል አሉ ፕሬዚዳንት ወጥተው። በጣም ብዙ የህዝበ ሙስሊሙ ገንዘብ ባክኖበታል። በጣም ጊዜ ሄዶበታል። ሙፍቲ ከተቀበሉት በወር ይሰራል ምናምን ሲባል የት አለ? ይኸው ሳር በቅሎበታል። ሙፍቲን ያሳጠሩት ግን ምንም አይነት ለውጥ አልተደ በወሎ ላይ፣ በኦሮሚያ ላይ፣ አዳማ ምናምን ያልተሰበሰበ ገንዘብ የለም። አንድም ግን መጅሊሱ ከመጣ የሰራቸው እስላማዊ ኮሌጆች አቋቁሟል አላቋቋመም?
ከሁሉም ግን ገንዘብ ተሰብስቦ
ይሰበሰባል። የት እንደሚገባ አይታወቅም።
መሬት ዋጠው ወይንስ ባንክ ይግባ?
ምንም የሚታወቅ ነገር የለም። ስለዚህ መጅሊሱ ጠንካራ ነው የሚባለው በአደረጃጀቱ ጠንካራ፣ ከመጅሊሱ ከኡለማ መዋቅር ጀምሮ እስከ ታች የሴቶች፣ የምሁራን፣ የባለሀብት መዋቅር ፈጥሮ ሌላ እምነቶችን ከሌላ እምነቶች ጋር አቻ ሊያቆምህ የሚችል ቁመና ሲኖርህ ነው ጠንካራ የሚባለው እንጂ መጅሊሱ እንደውም እኔ ምነግርህ ጥንካሬው ምንድን ነው ብትለኝ በሀሳብ የተቃረኑትን ሰዎች በማስያዝ ጠንካራ ነው ያስባል። በአቂዳ ከሱ ጋር የተለያዩ ሰዎችን በማሳሰር እናቶች ታስረዋል እኮ በዚህ 2 ዓመት እኮ።
አለፍ ብሎ ማሰብ ሳይሆን እንዲሁ
እዛው ሰፈር ውስጥ መንደር ውስጥ መርመጥመጥ፣ ሴቶችን ማሳሰር፣ የምታጠባ እናትን፣ የእርጉዝ ሴትን ያየንበት ዘመን ነው ይሄ መጅሊስ የመጣበት ዘመን።
መጅሊሱ ስንል ያው ካየኸው ሀገራዊ በሆኑ ጉዳዮችም ላይ ያው መጅሊስ ሙስሊሞችን ወክሎ ሙስሊሞችን represent አድርጎ በተለያዩ ፖለቲካዊ ሊሆኑ ይችላሉ ኢኮኖሚያዊም ሌሎችም ጉዳዮች ላይ በማህበራዊ ጉዳዮች ላይ ይሳተፋል እና comment ኦች ሲቀርቡበት ነበረ። በዚህ ጎኑ መጅሊሱ መወጣት ያለበት ኃላፊነቱ አልተወጣም የሚል የእርሶስ እንትን ሀሳብ እንዴት ነው? ምናልባት አንዳንድ አሁን ለምሳሌ በተለያዩ በሰላም ሚኒስቴር የሚወጡ ሰነዶች ይኖራሉ። ለምሳሌ ከሃይማኖት የተመለከቱ ጉዳዮች ላይ መጅሊሱ የሙስሊሙን መብት አስጠብቆ ወይንም የሙስሊሙን እንትን represent አድርጎ በትክክል በዚህ መልኩ ውስጥ ጠንካራ ለምን አይነት እንትን አሳይተዋል ብሎ መውሰድ ይቻላል?
በፍጹም። አሁን ምንድነው ይሄ መጅሊሱ ወደኋላ ሂዷል አለን። እንዴት ነው ወደኋላ ስን በፖለቲካ ወደኋላ ነው፣ በማህበራዊ ጉዳይ፣ በ social፣ በሁሉ ነገር ጉዳይ መጅሊሱ ወደኋላ እየተራመደ ነው። እንዴት ስንል እነዚህን ጉዳዮች እንዳይፈጽም ሙስሊሙ ላይ የሚሰራው ደባ እዛ እንዳይሰራ አድርጎታል። ምሳሌ ብንወስድ secularism ን በተያያዘ ባለፈው የወጣ ሰነድ ነበረ። ይህ ሰነድ የሁሉም ሃይማኖቶች ኢትዮጵያ ላይ ሰባት የእምነት ተቋሞች አሉ። እነዚህ ሰባቱም የእምነት ተቋሞች የሚወክሏቸውን ይህን ነገር ያስፈጽሙልኛል፣ የኔን ዓላማ እዚህ ነገር ያሳኩልኛል የሚላቸውን ሰዎች ሰጥተው ነበር። የኢትዮጵያ እስልምና ጉዳዮች የሚባለው ኢብራሂም ሙሉሸዋ የሚባልን አንድ ግለሰብ ሰጥቶ ነበር ለዚህ ጉዳይ ማለት ነው። ይህንን ረቂቅ እንዲያረቁ ሁሉም ሃይማኖቶች ሲሰጥ ኢትዮጵያ እስልምና ጉዳዮችም ሰጥቶ ነበር። የኢትዮጵያ እስልምና ጉዳዮች ማለት ነው። መጨረሻ ላይ አሁን ህዝበ ሙስሊሙ እየወጣ የሂጃብ ጉዳይ የምን ጉዳይ እስልምና ላይ እንዲህ ነው ይሄ ሰነድ ተገቢ አይደለም እያለ ይዘው ካወጡ ሰዎች መካከል እኮ ማን አለበት? መጅሊሱ የሚመድባቸው ሰዎች አቅም ያንሳቸዋል። የአቅም ውስንነት አለ። ለአቂዳና የኔን አስተሳሰብ ብቻ ስለሚከተል እገሌ ሂድና ተወያይ፣ እገሌ ሂድና ተፈራረም። ከሰላም ሚኒስቴር የወጣው ሰነድ ላይ የኢብራሂም ሙሉሸዋ ፊርማ አለበት። በጎን ወጥቶ ደግሞ የሚቃወሙት ደግሞ የእነሱ ሰዎች ናቸው።
መጅሊሱ ራሱ አወጣ እንጂ።
አዎ ይሄ ተገቢ አይደለም። መጅሊሱ የወከለው አካል እያለ ሂጃብ ተከለከልኩ ይላል። አዎ
የህዝቡን ፍላጎት የምሁራኖችን ፍላጎት
ከዛ በኋላ ወደዚህ መምጣት ይቻላል። የህዝበ ሙስሊሙ አሁን ሂጃብ ተከለከለ የሚለው ጉዳይ እንዳይከለከል ማድረግ ያደረገው መጅሊስ የወከለው ኢብራሂም ሙሉሸዋ እዛ ውስጥ ነበር። ይህን ነገር defend ማድረግ የነበረበት እሱ ነው።
እዛ ጋር
እዛው ተስማምቶ ፈርሞ ምናምን ከመጣ በኋላ እዚህ ጋር ደግሞ ያዙ ልቀቁኝ፣ ይሄ መጅሊሱ
ይሄ በራሱ መንግስትና ህዝብን ማጋጨትስ
ነው አንዱ አካል ነው። የመጅሊሱ አካሄድ እኮ ይሄ ነው። ህዝበ ሙስሊሙ እንደውም ይህን መጅሊስ አውቆታል። ብዙ በዚህ ነገር ላይ ተገፋፍቶ የሚወጣ ሙስሊም የለም።
ሳለ ሀሳብን ገልጸህበት ሳለ ፈርመህ ሳለ
ሊያስጠይቃቸውም ይችላል። እኔ አሁን ብዬ ማስበው እንደ መንግስትም እንዴት የወከሉት አካል እዚህ ስብሰባ ላይ ተካፍሎ አይወክለኝም ማለት በጣም ተገቢ ያልሆነ አካል ነው ብዬ ነው ማስበው። ሌላ ብሔራዊ እርቅ ኮሚሽንም ጋር ስንሄድ ኢትዮጵያ ኦርቶዶክስ ተዋሕዶ ሌሎችም እምነቶች የሚሰማቸውን አገሪቷ ላይ እርቅ እንዲመጣ ሰላም እንዲመጣ ሀሳብ አቅርበዋል። የኢትዮጵያን እስልምና ጉዳዮች ግን ስናይ ቁመናው የአንድ የሃይማኖት ተቋም ስላልሆነ ጥያቄውን ተቀባይነት አላገኘም። ለምን ሲባል አንደኛ በኢትዮጵያ ሙስሊሞች ላይ የሚሰራው ደባ ስለሚታወቅ ነው። ሁለተኛ አንድ የሃይማኖት ተቋም ሊፈጽማቸው የሚችሉት ነገሮች እየፈጸመ አይደለም። ከዚህ አንጻር ሌላው ማህበራዊ ጉዳዮች ላይ ኢግኖር ተደርጓል። ሰሞኑ ደግሞ እየተነሳ ያለ አሉ የሃይማኖቶች ጉባኤ ላይ በየአመቱ እምነቶች እየተቀያየሩ ይመራሉ። አሁን ተራው የኢትዮጵያ የሙስሊሙ የእስልምና እምነት ተከታዮች ተራ ነው መምራቱ። እና ይህንን ነገር እያዩ ቲክቶክም ላይ ምንም ላይ ምንም ላይ የተወሰኑ የነሱ አክቲቪስቶች ሲናገሩ እያየው ነው። ይህ ነገር እኔ ማየው ደግሞ በጣም የሚገርም ነው። ለምን ሲባል በመጀመሪያ ደረጃ ኢትዮጵያን ሙስሊሙን በቅጡ መቼ መሩት? ሰባቱን እምነት አንድ ላይ የመምራት አቅም አይደለም ኢትዮጵያን ሙስሊም እንኳ አቻችሎ መምራት አልቻሉም። እንዴት ነው ሌላ እምነቶችን ሊመሩ? አገሪቷ ላይ እንደውም ችግር ሊፈጥሩ ይችላሉ ብዬ አስባለሁ። እነዚህ ሰዎች ተራቸው ነው የሚመሩ ከሆነ
መጀመሪያ ቤትህን ማስተካከል አለ።
ቤትህን ታስተካክላለህ። ኢትዮጵያን ሙስሊሞች የሚፈልጉት አይነት መጅሊስ የሚፈልጉት አይነት ቁመና ሲኖረው የሃይማኖት ጉባኤ ወዶ ሰው ለግዱ ቦታን ይሰጣል። ከዚህ በፊት እኮ እነ ሙፍቲ በነበሩበት ሰዓት የመምራት ነገር ነበር። እና ሐጅ መሐመድ አሚን ዘመንም እኮ ይመራ ነበር በተራው። ስለዚህ ነገር ነበረው።
ተደማጭነትም
አሁን ይሄ ሁሉ በማህበራዊ ጉዳይ፣ በፖለቲካ፣ በሁሉም ተደማጭነት ያጣው መጅሊሱ ከሰፈር ከቤት ስላልወጣ ነው። እና መጀመሪያ ተቋም መሆን አለበት። መጀመሪያ ህዝበ ሙስሊሙን አንድ ማድረግ አለበት። በመጀመሪያ ህዝበ ሙስሊሙ የኔ ተቋም ነው እንዲሉ መሰራት አለበት።
ምናልባት መጅሊሱ ያበላሻቸው ነገራቶች የማስተካከል እድል ኖሯል። ምናልባት እንዴት ምናልባት
እድል ይኖራቸዋል። ያው ለህዝበ ሙስሊሙ ስልጣን በመልቀቅ እድል ይኖራቸዋል። ለህዝበ ሙስሊሙ የስልጣኑ ባለቤት ህዝበ ሙስሊም ነው።
ለህዝበ ሙስሊም ስልጣን በመልቀቅና አፉታ በመጠየቅ ህዝበ ሙስሊሙ ደግሞ ይወክለኛል ያለው መርጦ የሚያስቀምጥበት ጊዜ ቅርብ ነው። ምንም ሩቅ እነሱ ባይሉም ይሆናል ይህ ጉዳይ። ስለዚህ ኢትዮጵያ ሙስሊሞች ይሄ ውርደት የመጣው በሌላው አለመደመጥ የመጣው ከምን አንጻር ነው? መጅሊሱ መጅሊሱ ነው ስላልተገኘ።
ምናልባት ያው እንደ ሙስሊም አርቀን ስናስብ ብዙ ኃላፊነቶች አሉብን ብለን እናስባለን። እንደ ሀገር ሀገር መለወጥ አለብን። ከአካባቢያችን ጀምሮ እስከ ሀገር፣ እስከ አህጉር፣ እስከ ዓለም እስከ የመቀየር ዓላማ ነው። እንደ ሙስሊም ምናልባት ገዘፍ አድርገን ስናስበው ይሄ ለማድረግ ደግሞ ያው ጠንካራ ተቋማቶች ያስፈልጉናል። አሁን እሱ ያሉት ተቋም ደግሞ ያው በቁመና ደረጃ በጣም ይሄንን ማድረግ ሙስሊሙ ይሄን ሊያደርግ የሚያስችል አይነት ቁመና ያለው ተቋም አይደለም እና ሙስሊሙ እንዲህ አይነት ተቋም ከመመስረት አኳያ ምን አይነት ትግል ይጠብቋል? ምንስ ነው ማድረግ ያለበት በኃላፊነት ደረጃ?
ከሙስሊሙ የሚጠበቀው ያው ቅድም እንዳልኩት ነው። አንደኛ ሁሉ ነገር በየቦታው ዙልም ሲሰራ ዝም ማለት የለበትም፣ ማጋለጥ አለበት። ሁለተኛ የሃይማኖት ተቋም የኔ ነው የሚል sense ስሜት ውስጡ ላይ ሊፈጠር ይገባል። አሁን በዚህ የተወሰኑ ጊዜያት ሰውን በተለያየ መንገድ መድረሳ እንዳይቀራ በማድረግ ምናምን ሲደረግ ሰው በጣም trauma ውስጥ ገብቷል። እስልምና በቃ እኔ ከዚህ ነገር ውስጥ ልውጣ እያለ ሰው እየሸሸ እየሸሸ ፈርቶ እስር አለ ምን አለ በየጊዜው ሰው ስለሚታሰር ማለት ነው። ከዛ trauma ወጥቶ ይሄ ተቋምን እንዴት ነው ሁሉም ባለድርሻ አካላት ኃላፊነት አለባቸው። ምሁራኖች ኃላፊነታቸውን ሊወጡ ይገባል። ባለሀብቶች ኃላፊነታቸውን ሊወጡ ይገባል። ሴቶች ኃላፊነታቸውን ሊወጡ ይገባል። ወጣቶች ኃላፊነታቸውን ሊወጡ ይገባል። የመስጊድ ኢማሞች ኃላፊነታቸውን ሊወጡ ይገባል። ዑለማዎች ኃላፊነታቸውን ሊወጡ ይገባል። ዑለማ በየአካባቢው ሲባረር ዝም የምትል ከሆነማ በቃ ተስማምተሃል ማለት ነው። ወደ ሚዲያ ማውጣት ያስፈልጋል። ወደ መንግስት ጋር ማድረስ ያስፈልጋል። በየአካባቢው ይህን ፕሮግራም የሚያይ ሰው ካለ ኢማም ሲባረር ዝም ብሎ መቀመጥ የለበትም። ወደ ሚዲያ ማምጣት አለበት። ለዚህ ጉዳይ ተቋቋሙ
ህመሙ ሊሰማው ይገባል።
አዎ፣ ዝም ብሎ በቃ ተባረሩ እኮ ምናምን የሚባል አይደለም። ወደ መንበራቸው እስኪመለሱ ድረስ ትግል መደረግ አለበት። መድረሶቻችን ተዘግተው ሱቅ ሆነዋል እኮ በየቦታው። መድረሳነት እስኪቀየሩ ድረስ ህዝበ ሙስሊሙ ኃላፊነት አለበት።
ይህ ማለት ያው ሀብት ምናልባት miss እንዳያደርጉት ተመልካቾቻችን ማለት ያው ይሄ ማለት ገንዘብ አያስፈልገውም።
የመድረሳና የሱቅ ቦታ ያውቃል ብዬ አስባለሁ። መድረሳ የራሱ ቦታ አለው፣ ሱቅ የራሱ ቦታ አለው። ህዝበ ሙስሊሙ በልማት በምናምን ጉዳይ እኮ በየመስጊዱ ሱቆች ምናምን አሉ እኮ። ወላኪን ግን መድረሳ አፍርተህ ሱቅ ማድረግን አትችልም። የሚቀድመው ያ ጉዳይ ስለሆነ ማለት የልጆች የትውልድ ጉዳይ ስለሆነ ማለት ስለዚህ ሁሉም ኃላፊነት አለበት። ኃላፊነታቸውን ይወጡ ብዬ ማስበው ሁሉም አካላት ምንም የማይችል ሰው ዱዓ ማድረግ አለበት። እቤት የተቀመጠች እናት ልጇ የታሰረች አለ፣ የተደበደበ፣ የተወጋ፣ የተወረወረ፣ ያ አላህ የምንፈልገው ትክክለኛ አዳላ ፍትህ ያለው መጅሊስ እንዲመሰረት ሁሉንም በኩል ሚያይ ሚያቅፍ በሀሳቡ ተለይቶ በመጅሊሱ ስር ይሄዳል።
ሁሉንም የሚያቅፍ
ለምን ይህን ሀሳብ አልተከተልክም ማይል መጅሊስ እንዲፈጠር የህዝበ ሙስሊሙ በጠቅላላ ኃላፊነት ነው ብዬ አስባለሁ። ያኔ መፍትሄ ለውጥ ይመጣል። ለውጥ በአንድ ጀንበር አይመጣም፣ ሂደት ነው። ዛሬ መፍትሄ አፈላላጊ አቤቱታ አቅራቢ ምናምን በየአካባቢው እየተመሰረተ ነው። እርዳቸው፣ አግዛቸው። ነገ ትክክለኛ የሙስሊሙ ተቋም ይመሰረታል። ስለዚህ ሁሉም ኃላፊነት አለበት ለማለት ነው።
ቆንጆ ቆይታ ነበር የነበረው ኡስታዝ። ያው እዚህ ቀርቦ ይህንን የመሰለ ማብራሪያ ስላደረጉን እጅግ አድርጌ አመሰግናለሁ። ውድና የተከበራችሁ የሚዛን ሚዲያ ተከታታዮች ከኡስታዝ መሐመድ ዘይኑ ጋር ያደረግነው መጅሊስና መጅሊስን ተከትሎ ያደረግናቸው ውይይቶች ለዛሬው ይህንን ይመስሉ ነበረ። በቀጣይ ሌሎች ፕሮግራሞችን ከዚህም ወጣ ያሉ ሌሎች ፕሮግራሞችን ይዘን ወደ እናንተ የምንመጣ ይሆናል። እስከዚያው ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።